ሰላም ለእናንተ ውድ የጣይቱ ሚዲያ ቤተሰቦቻችን፣ እንኳን ለዓመታዊው የህዳር ጽዮን ማርያም የንግስ በዓል አደረሳችሁ እያልን በጥንታዊቷ የአክሱም ከተማ ተገኝተን ቅርሶቿን፣ ታሪኳን፣ አስደናቂ ሁነቶቿን ያየነውንና የሰማነውን ሁሉ ልናስመለክታችሁ ወደናል። በእርግጠኝነት አክሱምን ለመጎብኘት ካሰቡ ይህ ቪዲዮ ጥሩ መረጃን ይሰጥዎታል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ አክሱም ከተማ ለመጓዝ ከአዲስ አበባ የአንድ ሰዓት ተኩል የአውሮፕላን ጉዞን አድርገው፣ ከጎንደር አቅጣጫ ከሆኑ ደግሞ በደባርቅ አድርገው ሊማሊሞን አቋርጠው ከዛም በሽሬ አድርገው አክሱም ይከትማሉ። ያም ከመቀሌ በአዲግራት ወይም በተንቤን አብይ አዲ ከተማ አድርገው ሲጓዙ የአድዋን ከተማና የነጻነት ጮራ የፈነጠቀባቸውን የአድዋ ሰንሰለታማ ተራሮችን ይመለከታሉ። ከአድዋ ከተማ 25 ኪሎ ሜትሮችን ለተጓዘ ሰላምና እርጋታን የተላበሰችው ጥንታዊቷና ታሪካዊቷ የአክሱም ከተማ እንኳ ብደሃን መጻእኩም በማለት ወደ እርሷ ጎራ ላሉት ሁሉ የእርጋታ መንፈሷን አስተጋብታ ትቀበላለች። የ5000 ዘመን ታሪክ እንዳላት የሚነገርላት አክሱም በከተማዋና በዙሪያዋ በርካታ ጥናት የተደረገባቸውና እየተደረገባቸው ያሉ ቅርሶች አሏት። ከእነዚህም መካከል የንግሥተ ሳባ ቤተ መንግስት፣ ማዕሽም እየተባለ የሚጠራው የመዋኛ ገንዳዋ፣ የአጼ ካሌብ መካነ መቃብር እንዲሁም ሌሎች በርካታ በጥናት ላይ ያሉ ቦታዎች ይገኛሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ እጅ መንሻን ይዘው ከቀረቡት ሰብአ ሰገል ወይም የጥበብ ሰዎች መካከል የወርቅ መባን ያቀረበው የኢትዮጵያዊ ንጉሥ ባዜን መካነ መቃብርም ይገኛል። ይህ የመቃብር ስፍራ ከአንድ አለት የተፈለፈለ ሲሆን ወደ ታች 9.5 ሜትር ርዝመት ያለው ባለ 16 ደረጃ ዋሻ ነው። ሌላኛው አሁንም ድረስ ጥናት የሚደረግበት በቁፋሮ የተገኘ የህንፃ ፍርስራሽ ውስጥም በገንቦ የተቀመጠ በርበሬና ማር ተገኝቷል። ነገር ግን አሁን ላይ ይህ ቦታ ለጎብኚዎች ክፍት አይደለም። በከተማዋ የሚሰሩት አብዛኞቹ ነገሮች የአክሱምን ጥንታዊ ኪነ ህንፃ መሰረት ያደረጉ ናቸው። ለዚህም እንደ ማሳያ የሚሆኑት ለአክሱም ከተማ ንጽህና ጉልህ ሚና ያላቸው የቆሻሻ መጣያዎቿ ማሳያ ናቸው። የጽዱዋ ከተማ እርጋታ ወደ አክሱም ጽዮን ማርያም ቤተክርስቲያን እየተቃረቡ በሄዱ ቁጥር ሰላማዊ ድባቡ እየጨመረ ይሄዳል። ይህም ጽዮን ማርያም የጽላተ ሙሴ መንበር ከመሆኗ ጋር ተያይዞ የመጣ እንደሆነ ለመገመት አይከብድም። በጠቅላላው አክሱም ጸጥታን ለናፈቀ እርጋታን ለሚሻ ሁሉ ተቀዳሚ ምርጫ ናት። ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም አሁን ያለው ቤተክርስቲያን የዛሬ 65 ዓመት በአጼ ኃይለ ሥላሴ ተሰራ። ነገር ግን የጥንታዊውና የመጀመሪያው ቤተ መቅደስ በዮዲት ጉዲት ቃጠሎ ሲደርስበት ታቦተ ጽዮንም ወደ ኤርትራ በመሄድ በዚያ ተቀምጣ ነበር። ለሁለተኛ ጊዜም በዚያው ቦታ ላይ የተሰራውን ቤተ ክርስቲያን ግራኝ አህመድ ሲያቃጥለው ታቦተ ጽዮን በድጋሚ ከዝዋይ ደሴቶች ወደ አንደኛው ተሰዳ ነበር። ከዚያም በኋላ አጼ ፋሲል ከጎንደር ቤተ መንግስታት ጋር ተመሳሳይ የሆነ የኪነ ህንፃ ያለው ቤተ ክርስቲያን አስገንብተዋል። ወደዚህ ቤተ ክርስቲያንም ከወንዶች በቀር ሴቶች ወደዚህ አይቀርቡም። ለዚህም ነው አጼ ኃይለ ሥላሴ አዲሱን ቤተ ክርስቲያን ሴቶችም እንዲገቡ በማለት ነበር ያሳነጹት። ከሁለቱ ቤተ ክርስቲያኖች መካከል የታቦተ ጽዮን ወይም ጽላተ ሙሴ መንበር የሆነችው ቤተ መቅደስ ትገኛለች። ወደዚህ ቅዱስ ስፍራም ታቦተ ጽዮንን ከሚያጥኗት አባት በስተቀር ማንም መግባት አይቻለውም። በቤተ ክርስቲያኗ ቅጥር ውስጥ ያለው ሙዚየም የነገስታት አልባሳትን፣ ቅዱሳት ስዕላትን፣ የወርቅና የብር ጌጣጌጦችን፣ የወርቅ ጥላዎችን፣ ድባቦችን፣ ዘውዶችን፣ የሳባውያን የድንጋይ ላይ ጽሑፎችን፣ መድፎችን፣ በቁፋሮ ወቅት የተገኘ የንግስተ ሳባ በድንጋይ ላይ የተቀረጸ ምስል፣ አጼ ዮሐንስ ለቅባ መንግስት ስርዓት የተላጩት ጸጉር ከብዙ በጥቂቱ ይገኙበታል። ነገር ግን መቅረጽ የተከለከለ በመሆኑ ያየነውን ለመናገር ብቻ ችለናል። በአጼ ገብረ መስቀል እንደተጀመረ የሚነገረው የጸሎተ ምህላ ስነ ስርዓት የከተማዋ ምዕመናን በጽዮን ማርያም ቤተክርስቲያን ወር በገባ ከ1 እስከ 7 ባሉት ቀናት ማለትም ለአንድ ሳምንት ያክል በየቀኑ በመሰባሰብ ከሌሊት 11 ሰዓት ጀምሮ እስከ ጠዋት ድረስ ይደረጋል። ቀሳውስትና ዲያቆናት ታቦተ ጽዮንን ከመንበሯ ይዞ በመውጣት፣ ምዕመናንም ታቦተ ጽዮንን በማጀብ በቤተ ክርስቲያኗ ቅጥር ያለውን ሰፊ ዙሪያ የሰዎች መኖሪያንም ጨምሮ በመዞር ምህላው ይጀመርና በስተመጨረሻም ታቦተ ጽዮን ከቅጥሩ ውጭ ለዚሁ ስርዓት ተብሎ በተሰራችው ጣሪያዋ ክፍት በሆነች ያጌጠች ጎጆ መሳይ ዘመናዊ ቤት ትገባለች። ከዚህ በኋላ ስርዓተ ምህላው እግዚኦ መሐረነ ክርስቶስ እየተባለ ስለ ዓለማችን፣ ስለ ሀገራችን ኢትዮጵያ፣ ስለ ሰላምና ፍቅር፣ ስለ ኃጢአት ስርየት ወደ እግዚአብሔር ምሕረት ይለምናል። ኋላ ላይም እናቶች ሃይማኖታዊና ትውፊታዊ የሆነውን ናይ ኣዴታት ምህለላ ወይም የእናቶች ምህላ ያደርጋሉ። ይህ ሁሉ ስርዓተ ምህላ በአክሱም ጥንትም ነበር፣ ዛሬም አለ፣ ወደፊትም ይቀጥላል። የቤተ ክርስቲያኗን ቅጥር እንደለቀቁ ቀጥታ ከአክሱም ሐውልቶች ጋር ይገናኛሉ። ሐውልቶቹ ባሉበት ግቢ ውስጥ ሰባት ትልልቅ ሐውልቶች ይገኛሉ። ከእነዚህም ውስጥ ሶስቱ እጅግ ግዙፍ ናቸው። የአክሱም ሐውልቶች ለንጉሱና ለንጉሳውያን ቤተሰቦች እንዲሁም መሳፍንቶች መካነ መቃብር ላይ የቆሙ ሐውልቶች ናቸው። የመጀመሪያው ትልቁ ሐውልት 520 ቶን የሚመዝን ሲሆን 33 ሜትር የሚረዝም ባለ 13 ፎቅ ነው። እንዴትና መቼ በማይታወቅ ሁኔታም ወድቆ ይገኛል። ሁለተኛው ሐውልት ባለ 10 ፎቅ ሲሆን 27 ሜትር ነው። ጣሊያኖችም በሁለተኛው ወረራ እንደ አውሮፓውያን አቆጣጠር በ1937 ወደ ሮም ወስደው ካቆሙት በኋላ የተመለሰው ነው። ሶስተኛው ባለ 9 ፎቅ ሲሆን ከጀርባው ልሙጥ በመሆኑ እና አናቱ ላይ አምስት ክቦች መኖራቸው ልዩ ያደርገዋል።
ጊዜን ይለካል እና በተለይ የሚገርማችሁ ዶክተር ሮዳስ በደንብ የሚያወራው ነገር እና it's like map of
እነዚህ አምስት ክቦች በዘመኑ አክሱማውያን የነበራቸውን የስነ ከዋክብት እውቀት ማሳያ እንደሆነም ይነገራል። የአክሱም ሐውልቶች ግራናይት ከሚባል ድንጋይ የተሰሩ ሲሆን ከከተማዋ 6 ኪሎ ሜትር ርቀት ላይ በሚገኘው ጎቦድራ ከሚባል ስፍራ በዝሆን ጉልበት እንደመጡም ይነገራል። በአክሱምና አካባቢዋ እስከ 1000 የሚደርሱ ሐውልቶች ይገኛሉ። እነዚህ ሐውልቶችም ሲታዩ ሸካራ ቢመስሉም በቅርበት ሲታዩና ሲዳሰሱ ፈጽሞ በተቃራኒው ናቸው። በወደቀው በትልቁ ሐውልት ላይ ልዩ ልዩ ቅርጾች ተቀርጸውበታል። የአክሱማውያን የኪነ ህንፃ መለያ የሆነው wooden beam፣ ከላሊበላ መስኮቶች ቅርጽ ጋር የሚመሳሰለው ቅርጽ፣ የመስቀል ቅርጽ እንዲሁም የዋልያ ምስል ተቀርጾበታል። የዋልያ ምስል መቀረጹ ጥንት በአክሱምና አካባቢዋ ዋልያዎች ይኖሩ እንደነበርና እነዚህም ዋልያዎች ለመስዋዕትነት ይቀርቡ እንደነበር ይነገራል። በተመሳሳይ የዋልያ መስዋዕት በአድዋ ከተማ አቅራቢያ በሚገኘው የይሃ ቤተ መቅደስም ለመስዋዕትነት ይቀርቡ ነበር። በቆመ ሐውልት ጫፍ ላይ ያሉት ቀዳዳዎች በጥንት ጊዜ ውድ አብሪ ማዕድናት ተሰክተውበት የነበሩ መሆናቸው ተነግሮናል። በሐውልቱ በር ላይም ያለችው ክብ መክፈቻ ሐውልቱ ለቆመላቸው ሙታን ነገስታትና መሳፍንቶች ዘላለማዊነትን፣ ዞሮ መምጣትን የምታመላክት ናት። በዚሁ የሐውልቶች ቅጥር ግቢ ውስጥ ሌላው ለየት ያለው ነገር ከድንጋይ ላይ የተቀረጸችው ባለ 8 አቅጣጫ ኮምፓስ ትገኛለች። ይህችም ኮምፓስ አሁን ላይ አጠቃቀሟ ይህ ነው ባይባልም ጥንት አክሱማውያን የራሳቸውን እውቀት በመጠቀም ለመርከብ ጉዞና ለሌላም ነገር ይጠቀሙበት እንደነበር አፈታሪኮች ይነገራሉ። የመጀመሪያው መካነ መቃብር 10 ክፍሎች፣ 3 ወደ ላይ የሚያሳዩ መስኮቶች እንዲሁም ከላሊበላ በሮች ጋር ተመሳሳይነት ያላቸው Aksumite door structure የሚባሉ በሮች አሉት። እያንዳንዶቹ ክፍሎች አምስቱ በአንድ ረድፍ፣ አምስቱ ከአምስቱ ፊት ለፊት ትይዩና ወጥ ሆነው የተሰሩ ናቸው። በአንደኛው ረድፍ ላይ ያለው ክፍል ላይ በቁፋሮ አጽም በመገኘቱ ያ ረድፍ የመቃብር ክፍሎች እንደሆነና በተቃራኒው ያሉት ደግሞ የሟቾች የዕቃ ማስቀመጫ ክፍል ነው ተብሎ ይታመናል። የእነዚህ ክፍሎች በርም በሸክላ የተሰራ የግማሽ ክብ ፍሬም አላቸው። ይህም በንግስተ ሳባ ቤተ መንግስት ካለው የማብሰያ ምድጃ ቅርጽ ጋር ይመሳሰላል። ትርጉሙም ግማሽ ክቡ ወደ ላይ ሲገለበጥ የጀልባ ወይም የመርከብ አይነት ቅርጽን ይይዛል። መርከቡም ከኖህ መርከብ ጋር በተያያዘ ከሞት መዳን የሚል ትርጓሜን እንደሚይዝ አስጎብኛችን ነግሮናል። የሶስቱ መስኮቶች ጥቅምም ከሞት በኋላ ሕይወት ለሚያምኑት የጥንት አክሱማውያን ሰዎች የሟቾች ነፍስ እንዲወጣና እንዲገባበት ታስቦም የተሰራ ነው። ሁለተኛው መካነ መቃብር ደግሞ የአክሱም ንጉሥ የነበረው የንጉሥ ረምሃይ ነው። ይህ የመሬት ውስጥ መካነ መቃብር ከላይ 12 ሜትር ስኩዌር የሚሆን ቤተ መቅደስ የነበረው ሲሆን በውስጡ ንጉሥ ረምሃይ የተቀበሩበት ሳጥን እንደሆነ የሚታመን የድንጋይ ሳጥን ይገኛል። ይህ የድንጋይ ሳጥን እስካሁን ድረስ ሰው እንደተቀበረበት ተጨባጭ ማስረጃ ባይኖርም ውስጡ ክፍት መሆኑን ሳጥኑ በጠጠር ሲመታ የሚያወጣው ድምፅ እንደ አንድ ማስረጃ ሊታይ ይችላል። ይሁን እንጂ ይህ ሳጥን እንዴት ተሰራ ብለን ለጠየቅነው የጥንት አክሱማውያን እብነ አድማስ የሚባል ማዕድን በመጠቀም የላይና የታች ተከፋቹን የድንጋይ ሳጥን እንደበየዱት ምላሽ ተሰጥቶናል። በተመሳሳይ በዚህ የመቃብር ስፍራ ለንጉሱና ቤተሰቦቹ የዕቃ ማስቀመጫ ክፍልም ይገኝበታል። ሌላው ጥንታዊ እውቀት ሁለት አለቶችን ለማያያዝ አክሱማውያን የብረት ማያያዣዎችንም ይጠቀሙ ነበር። ለመለኪያነት የሚጠቀሙበትም በድንጋይ ላይ የተቀረጸ የራሳቸው መለኪያ በዚሁ የመቃብር በር ላይ ተቀምጧል። ይህም የአክሱምን ስልጣኔ ቀደምትና ልዩ ያደርገዋል። በአጠቃላይ የ5000 ዘመን ታሪክ እንዳላት የሚነገርላት አክሱም በውስጧም በዙሪያዋም ሳር ቅጠሉ ሁሉ የሚታይ የሚጎበኝ ነው። ከተማዋ፣ አብያተ ክርስቲያናቷ፣ አደባባዮቿ፣ ሕዝቦቿ፣ ባህላዊ ዕቃ መሸጫዎቿ ከታሪኳ ጋር ተዳምረው ልዩ መልክን የሰጧት ልዩ ውብ ከተማ አክሱም። አብራችሁን ስለነበራችሁ ከልብ እናመሰግናለን። አስተያየታችሁን ለግሱን። ጣይቱ ሚዲያን subscribe፣ like እና share በማድረግ ፍቅራችሁን አሳዩን። ሰላም።